አንተ አሁን እችን ቤተክርስቲያን ያንን ገንዘብ አምጣ ስለተባልክ against ሆነ እችን ቤተክርስቲያን ለማጥቃት ትነሳለህ።
እኔ እኮ against አልሆንኩም።
እኔ የትም ቤት ብገባ፣ ይኸውልህ፣ እኔ አንተ የትም ቤት ብገባ ሌብነትን አጋፍጠዋለሁ። የትም ቤት ማለት ነው። መጽሐፍ ቅዱስን ቃል መናገር አልችልም። ይኸውልህ እዚህ ቦታ ላይ እውነታውን ተናገር። መጽሐፍ ቅዱስን ይዘህ የትም ቤት ብትገባ አልለቅህም፣ እከተልሃለሁ። ተከትዬ ገብቼ
አዋርድሃለሁ። አንድ ነገር ልናገር ከመውረዴ በፊት።
ትልቅ ሰው ካከበርክ የቤተክርስቲያን ገንዘብ ለምን በላ?
እንዴ?
እንዳትወርድ።
የምን ቤተክርስቲያን?
እንዳትወርድ፣ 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 እንዳትወርድ። አንተ ልንገርህ፣ ቁመት ቀጭን ልጅ፣ ቀይ ልጅ ፊት አለ ሁሉ ነገር ማለት ነው። አንተ የቤተ ክርስቲያን ገንዘብ ሰብስበ ለምንድን ነው የጠፋው? እኔ አሁን ዛሬ ማለት ነው አንተን በጣም ነበር ስፈልገ የነበረው፣ ስላገኘው ደስ ብሎኛል።
ደስ ብሎኛል እኔም ስላገኘው። እኔ እኮ ስርዓት ያለኝ ሰው ነኝ። እኔም ደስ ብሎኛል ስላገኘው፣ በስርዓት ለሚያወራኝ በስርዓት።
ስርዓት ያለ ሰው ነህ አንተ፣ እርግጠኛ ነህ?
በእውነት እኔ በጣም ስርዓት ያለኝ በስነ ስርዓት። ድምፅ አለ ከጀርባ።
ቆይ እሺ፣ 2 ደቂቃ ጠብቀኝ። 2 ደቂቃ ብቻ።
አንዱ ጋር አስገባቸው።
2 ደቂቃ ጠብቀኝ።
ተባበሩን በላቸው።
ወየ ወየ፣ ደሜዋ ደምዬ ደምረው እንዴት ነህ? አሁን ትሰማለህ?
በጣም ድምፅ በጣም የዋህ ይመስላል፣ ቅን ይመስላል፣ የትልቅ ሰው ይመስላል። ግን አንተን ስመለከት ወጣት ነህ። አንተ
ደምዬ፣ እኔ እኮ መስሎህ ነው እንጂ እኔ በጣም ትልቅ ሰው አክባሪ በእውነት ነው ብዬ አሁን በዚህ በአካል አሁን እኔ እናንተ ብንገናኝ ማለት ነው ሰውን በሁለት እጄ የምጨብጥ በጣም ትሁት ነኝ። ትልቅ ሰው በተለይ የማከብር ነኝ። ግን ያው ችግሩ ያው
ትልቅ ሰው ታከብራለህ? ትልቅ ሰው ታከብራለህ አንተ?
እንዴ ስለማከብር አይደለ? አሁን አንተን እንዴት ነው ቤተሰብ ሁሉ ሰላም ነው ወይ ባለቤት የምጠይቅ?
ትልቅ ሰው ካከበርክ የቤተክርስቲያን ገንዘብ ለምን በላ?
እንዴ?
እንዳትወርድ።
የምን ቤተክርስቲያን?
እንዳትወርድ፣ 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 እንዳትወርድ። አንተ ልንገርህ፣ ቁመት ቀጭን ልጅ፣ ቀይ ልጅ ፊት አለ ሁሉ ነገር ማለት ነው። አንተ የቤተ ክርስቲያን ገንዘብ ሰብስበ ለምንድን ነው የጠፋው?
አይ እሱ ዝም ብሎ ወሬ ነው፣ ወሬ ነው። ደም
እንዳትወርድ።
አልወርድም።
እንዳትወርድ። መረጃ አለ፣ ይኸውልህ መረጃ አለ፣ ማስረጃ አለ።
የምወርደው እንዴ?
ሁለተኛ ዕቅበተ እምነት ላይ ኦርቶዶክስን ወክለህ መናገር አትችልም። ከዛሬ ጀምሮ ጭራሽ ኦርቶዶክስ ላይ ራሱ መነሳት አትችልም። አንተ መረጃ ተሰብስቦብሃል።
ተነጋገርን እኮ። እነ ቀሲስ ዲበኩሉ ጋር እኮ ተነጋገርን። አልሰማህም?
ምን ብለህ ተነጋገርክ?
አይ ተነጋግረናል። በቃ already።
ምን ብለህ ተነጋገርክ? ብር ዘርፋል አልዘረፍክም? ብር ዘርፋል አልዘረፍክም? ስም ሁሉ
አንተን ያልዘረፍኩም እንዴት አይነት ሰው?
ስም እውነተኛ ስም ሁሉ አለ አለ እውነተኛ ስም። አሁን ጠብቅ ጠብቅ፣ ከነ ምናምን ከነ ድምፅ ከነ voice record ይለቀቅልሃል። ጠብቅ፣ በቅርቡ አንድ ሚዲያ ላይ ይለቀቅልሃል። ከዛ በኋላ ይኸው ብትን አይደል የምትለው አንተ ብትን አይደል የምትለው። ከዛ መረጃ በኋላ ብትንትን ነው የምትለው፣ ብትንትን። የቤተ ክርስቲያን አንተ የሽማግሌዎችን የቄሶችን ብር ትበላለህ። እግዚአብሔር ገሰጸ።
እኔ አልበላሁም።
በጌታ በኢየሱስ አንተ አሁን በዚህ ድምፅ እንደዚህ እያታለልክ የሰው ገንዘብ ትበላለህ።
የተሳሳተ ሰው እንዳይሆን።
የቤተክርስቲያን ገንዘብ አጥር ላሰራ ነው፣ ቤተክርስቲያን ላቋቁም ነው ምናምን ብለህ ትበላለህ።
ለመሳደብ ነው እንዴ እንትን ያልከው?
ወይ ጀሪዬ የኔ ቆንጆ እንዴት ነሽ?
ለመሳደብ ነው የጠራኸኝ?
አይደለም፣ እውነታውን ንገረኝ፣ እውነታውን ንገር፣ ተናገር። ይኸውልህ ሚዲያ ላይ ይወጣባል ነገ። ይኸው ስማኝ፣ አዳምጠኝ። ነገ ወይ ከነገ ወዲያ ወይ somebody የሆነ ጋ ይወጣላል ሚዲያ ላይ ማለት ነው። እኔ የምነግርህ ማለት ነው።
ያልፈሱበት ቂጥ አያስደነግጥም አለ። ስማ።
ሰብስበሃል አልሰበሰብክም? መልስልኝ ይሄንን።
መልስልኝ።
እኔ አልሰበሰብኩም። ለማንኛውም እኔ ትልቅ ሰው አክባሪህ ነኝ፣ አክባሪህ ነኝ። ደህና ሁን። ለመሳደብ ከሆነ ገባኝ።
No፣ እንዳትሄድ እንዳትሄድ።
እኔ አልሰድብህም። አክባሪ ነኝ።
የምጠይቅህ ይኸውልህ፣ ልጅቷን አስገባታለሁ።
ደህና ሁን። ሰላም ሰንብት።
ስማ፣ ልጅቷን አስገባታለሁ። ደውዬ ነው ማስገባት። አንተን በደንብ የምታውቅ ማለት ነው። በደንብ።
ማናት ልጅቷ?
እሱ አልነግርህም። መጀመሪያ ግን አንተ ባለቤት ነህ። የቤተ ክርስቲያን ለቤተ ክርስቲያን ገንዘብ ብለህ በውስጥ ሰዎችን ስታናግር ነበር አልነበረም?
አንተ እኔ አልበላሁም። በእውነት እኔ አልበላሁም።
መልስ።
ዝም ብለህ እ
ስታናግር ነበር አልነበረም?
ምንድን አልከኝ?
አንተ
ማናት እሷ? እኔ ያላረኩትን ያልሰሱበት ቂጥ አያስደነግጥም ወይ ይባላል።
መልስልኝ። መጀመሪያ መልስልኝ። ቤተ ክርስቲያን ውስጥ ገንዘብ ስትሰበስብ ነበር አልነበረም? መልስልኝ።
አልሰበሰብኩም። ኧረ ዛሬ እኔ ምንድን በግድ ነው እንዴ?
ምን ነበር የምታደርግ የነበረው?
ምንም አልሰበሰብኩም። ደምረው ዝም ብለህ
መረጃ አለ፣ ድምፅ አለ። ድምፅ በ voice የተላላክበት ምን ያልክበት መረጃ አለ። መልስ። አንተ አሁን እችን ቤተክርስቲያን ያንን ገንዘብ አምጣ ስለተባልክ against ሆነ እችን ቤተክርስቲያን ለማጥቃት ትነሳለህ።
እኔ እኮ against አልሆንኩም። ይኸውልህ እነ ቄስስ
እኔ የትም ቤት ብገባ ይኸውልህ፣ እኔ አንተ የትም ቤት ብገባ ሌብነትን አጋፍጠዋለሁ። የትም ቤት ማለት ነው። መጽሐፍ ቅዱስን ቃል መናገር አልችልም።
ደምዬ ለማንኛውም
ይኸውልህ እዚህ ቦታ ላይ እውነታውን ተናገር።
ለማንኛውም
መጽሐፍ ቅዱስን ይዘህ የትም ቤት ብትገባ አልለቅህም፣ እከተልሃለሁ።
አንድ ደምረው አንድ ነገር ልናገር ከመውረዴ በፊት።
ተከትዬ ገብቼ አዋርድሃለሁ። የትም ቤት ይኸውልህ የትም ቤት ብትገባ አንተ እኔ እየነገርኩህ ነው አስረግጬ።
አይ በትዕግስት እናውራ። አንተም እንደ ትልቅ ሰው እኔ
ድምፅ record አለ፣ የ voice የተላላክበት የተነጋገርክበት፣ ገንዘብ እንዴት make እንደምታደርግ፣ ሰዎችን እንዴት collect እንደምታደርግ፣ ይህ ሁሉ መረጃ ተሰብስቦ ተይዞብሃል። ተይዞ የምን አንተ ሊቀ ተዋሕዶ ነህ? ስምህ ማን ነበረ? ስምህ እኮ ማን ነበረ? ስምህ
ስማ ደምርዬ
ስምህ ማን ነው? አለ እኮ። አረ ደምርዬ አትበለኝ።
ደምርዬ ስማኝ
ደምርዬ ምናምን ትላለህ። ሂድና ደምርዬ ፈልገው brother።
እኮ ስማኛ እኔንም እኔ ደግሞ ላውራ እኔ ደግሞ ላውራ።
እኔ ደምሮ ነው ስሜ። ደምርዬ ምናምን ትላለህ እንዴ? ሌባ ነህ አንተ።
በቃ እሺ ደህና ደህና ሁን። እሺ እሺ ደህና ሁን።
አስረግጬ ነው የምነግርህ። ይኸውልህ የቤት ለአጥር ብለህ የሰበሰብከውን ገንዘብ ትተፋታለህ።
ላጥር ላጥር
የትም ቦታ አትሄድም። እኔ ይኸውልህ ትዝታው ሳሙኤልን ስማኝ፣ አዳምጥ። ትዝታው ሳሙኤልን አፉን እንዳዘጋሁት አንተ ያለህበት ቦታ በፖሊስ ነው ማስይዝህ።
ኧረ እንደው የምትለው ነገር ራሱ ስማ፣
በፖሊስ ይኸውልህ በፖሊስ ነው ማስይዝህ።
ኧረ ላጥር የሚለው ሌላ ሰው ተሳስተህ ይሆናል።
በፖሊስ የሚያውቅ ሰው አለ።
ደምረው በእውነት
አድራሻ የት እንደሆነ አለ። ለዛ ቤተክርስቲያን የሰበሰብከውን ገንዘብ ትመልሳለህ።
ላጥር
አዳምጥ፣ አዳምጥ፣ አዳምጥ። ይኸው በዛ ቤተክርስቲያን ስም በማህበር በምናምን ሰብስበህ ያደረግከውን ይኸው ትተፋታለህ። እያንዳንዷን ገንዘብ ትመልሳለህ። የወሰድካትን ገንዘብ ማለት ነው። እኔ ይኸውልህ አጠናክሬ
አሁን ለማንኛውም ችግሩን ፈተነዋል እነ ቀሲስ ዲበኩሉ ጋር አንተ አትድከም። ቻው፣ ሰላም ሰንብት። ዝም ብለህ የሌለ ስም አትስጥ፣ ነውር ነው። ትልቅ ሰው ነህ። ስለምትለው ነገር ራሱ ፈጽሞ አላውቅምና ተባረክ፣ ተባረክ። ለማንኛውም
ሰላም ነው፣ ሰላም ነው።
አማን ነው።
እንዴት ነህ ደሜ?
ሰላም ነው። እግዚአብሔር ይመስገን።
አማን ነው። በጣም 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 ደስ ይላል።
ድምፅን ከፍ አድርጎ ማን ድምፅ አይሰማም።
አንድ ጥያቄውን ልመልስ።
አ
ጥያቄውን ልመልስ።
ምንድን ነው የምታወራው አባ? አ
ጥያቄውን ልመልስ ወይ ነው ያልኩህ።
እባክህ ውረድ። ማን ጥያቄ ጠየቀ? ውረድ በቃ። ሰላም ነው።
ደሜ።
አዎ የአንቺ ድምፅ ይሰማል።
እኔ ስለ ድምፅክ
Okay፣ ስለ ድምፅ ተናገር። አያምርም ድምፄ? በእናትሽ እ
እኔ ወደዋለሁ።
እ ትወጂዋለሽ? የእኔ ቆንጆ እግዚአብሔር ይባርክሽ። በእውነት ተጽናናሁኝ። ስንት እኔ ተማሪ እያለሁ በዚህ ድምፄ እንዴ ስንት ነገር ስንት ትት ያልኩ እኔ በጣም እንዴ ና ይሄን ድምፅ አሁን አለሁልሽ።
እንዴት ነህ ግን ደሜ?
ደህና ነሽ?
እኔ እግዚአብሔር ይባረክ በጣም ደህና ነኝ።
እግዚአብሔር ይባረክ።
በጣም ደህና ነኝ።
እኮ ጴንጤ ነሽ ማለት ነው።
ውይ አዎ ጴንጤ ነኝ ደምዬ በጣም እንጂ።
ለምን ኦርቶዶክስ አትሆኝም? የእኔ ቆንጆ በዚህ በዚህ የኔን ድምፅ እየወደድሽ ለምን ኦርቶዶክስ አትሆኝም? እስኪ ንገሪኝ።
አይ፣ እኔ እንደ ወንድም ነው ድምፅህን የወደድኩት እንጂ እንደ እምነት አይደለም።
እንደ ሌላ ነገርማ እንደማትወጂው I know that። ግን ማን ነው አሁን የጠየቁሽ ጥያቄ በፊት ኦርቶዶክስ ነበርሽ?
አዎ፣ የቅዱስ ያሬድ ቤተክርስቲያን ሰንበት ተማሪ ነበርኩኝ።
Thank you, thank you። ሰንበት ተማሪ እያለሽ ጨረሽ ሁሉንም የሰንበት ትምህርት ቤት እንትኑን?
ምኑን?
አሁን መልእክት አለ፣ ስንት ነገር አለ። ሰንበት ትምህርት ቤት ስትማሪ አቡነ ዘበሰማያት አለ፣ ብዙ ነገር አለ። በሰንበት ትምህርት ቤት የምታሳልፊው ሁሉም ነገር አወቅሽ?
አዎ፣ አሁን አቡነ ዘበሰማያት እችላለሁ ማለት በግዕዝ።
አሁን በግዕዝ ያለሽ ሁሉንም እስከ እመቤታችን ማርያም ድረስ ያለሽ?
አዎ እላለሁ። በጣም ረጅም ጊዜ ሆኖኛል፣ ግን አረሳውም ብዬ አስባለሁ።
እስኪ በይ።
ልበልልህ? እሺ። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ንኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። ጠፋብኝ።
ችግር የለም። ይኸውልሽ እማ፣ አንድ ግልጽ ነገር ልንገርሽ። ግልጽ ነገር፣ አሁን አንቺ ከዚህ ከሰንበት ትምህርት ቤት በየትኛው የመጽሐፍ ቅዱስ ቃል ኦርቶዶክስ ስታለች ተብለሽ ነው የወጣሽው? በየትኛው የመጽሐፍ ቅዱስ ቃል፣ የቱን የመጽሐፍ ቅዱስ ቃል አትቀበልም ተብለሽ ነው የወጣሽው? እስቲ ንገሪኝ ውዴ፣ እዛ ውስጥ ስለነበርሽ።
አይ፣ እኔ እንኳን ጌታን ያገኘሁት ከኢትዮጵያ ከወጣሁ በኋላ ነው። ኢትዮጵያ እያለሁኝ ያው ሰንበት ተማሪ ነበርኩ ምናምን፣ ብዙም የመጽሐፍ ቅዱስ እውቀቱ አልነበረኝም እውነት ለመናገር።
Okay፣ ጎበዝ ጎበዝ። እሺ ቀጥይ።
እና
እሺ፣ ውጭ ሀገር ስትሄጂ ቤተክርስቲያን የለም፣ ቤተክርስቲያን የለም፣ የምታስቀድሽበት የለም። ኦርቶዶክሳውያንን የማግኘት probability ጠባብ ሆነ።
ኧረ አለ፣ ሞልቷል፣ በጣም አለ። እሄድ ነበረ፣ ህብረትም አደርግ ነበር በኦርቶዶክስ church ውስጥ።
እ? እ?
ህብረትም አደርግ ነበረ እዚህም ከመጣሁ በኋላ በኦርቶዶክስ ቤተክርስቲያን ውስጥ እና
እኮ ምን ቃል ነው ታዲያ ወደዚህ ወደ ምንፍቅናው ዓለም የወሰደሽ? ምን ተረድተሽ ነው?
ምን መሰለህ፣ ብዙ ጓደኞቼ እንደዚህ መጽሐፍ ቅዱስ የሚማሩ በጌታ ቤት የነበሩ ሰዎች ነበሩና ከስራ መልስ ምናምን አንዳንድ ጊዜ ቤት ውስጥ ቁጭ ብለን መጽሐፍ ቅዱስ እንጠያየቃለን። በቃ እኔ ያው ብዙ የመጽሐፍ ቅዱስ እውቀት ስላልነበረኝ ብዙ ጥያቄዎችን ይጠይቁኛል፣ ግን የመመለሱ አቅሙ አልነበረኝም እውነት ለመናገር። እና ወደ ኦርቶዶክስ church ስሄድ እዛ ማውቃቸውን አገልጋዮች ምናምን ጠይቃቸዋለሁ። እዚህ ጓደኞቼ የጠየቁኝን ጥያቄ ማለት ነው። እና honest ሆኜ ነው የምነግርህ፣ ብዙ እውነት የእውነት ነው የምነግርህ። ማለት side ይዤ፣ እኔ ፕሮቴስታንት ስለሆንኩኝ side ይዤ ምናምን አይደለም፣ የእውነት ጌታ። እና መልስ ሲመለስልኝ እኔ የምፈልገው like በጌታ የሆኑ ሰዎች ይኸውልሽ መጽሐፍ ቅዱስ ላይ እንደዚህ እንደዚህ ይላል፣ እንደዚህ እንደዚህ ይላል፣ እናንተ ግን እንደዚህ አትሉም ለምንድን ነው ብለው ሲሉኝ መልስ አጣና ቤተክርስቲያን ሄጄ ጥያቄውን ስጠይቅ የሚመለስልኝ ብዙ ነገሮች ከመጽሐፍ ቅዱስ ውጪ ነበሩ። ከመጽሐፍ ቅዱስ ውጪ የሆኑ ግን የቤተክርስቲያኑ አስተምሮ የሆኑ መልሶች ማለት ነው። ገብቷል። ያ ነገር ግን እኔ ውስጤ ጥያቄ እየፈጠረብኝ ስለ ስዕል አድኖ፣ ስለ ታቦት፣ ስለ ብዙ ነገሮች።
ቆይ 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 ውድዬ፣ አንዴ እማ፣ እኔ አንድ ሳይኮሎጂ ገባኝ። ምንድን ነው የገባኝ? አሁንም አንቺ እንደተናገርሽው በዙሪያሽ ብዙ ጴንጤዎች ስላሉ የመጽሐፍ ቅዱስ ቃል እየጠየቁ አንቺን ሲጠይቁሽ አንቺ ደግሞ እውቀቱ ስላልነበረሽ መመለስ አትችይም ነበረ። So that ቤተክርስቲያን የሚያገለግልን፣ ቆይ ልንገርሽ፣ ቤተክርስቲያን የሚያገለግልን አንድ ዲያቆን እነሱ የጠየቁሽን ጥያቄ ለዲያቆኑ ጠየቅሽው።
ዲያቆኑ አንቺ እንደምትፈልጊው አይነት መልስ አልመለሰልሽም። ከመጽሐፍ ቅዱስ ውጭ የሆነውን ነገር አድርጎ መለሰልሽ። ይሄ ደግሞ አጥጋቢ መስሎ ስላልታየሽ ኦርቶዶክስ የተሳሳተ መንገድ ውስጥ እንዳለሽ አድርገሽ ተረዳሽ እና ከዛ በኋላ ወደ ምንፍቅናው ዓለም መጣሽ። እኔ አሁን አንድ ጥያቄ ልጠይቅሽ።
እሺ።
አንድ ጥያቄ ልጠይቅሽ።
እሺ።
አሁንም ጴንጤ ነሽ። አሁንም ጴንጤ ነሽ አይደል?
ውይ አዎ።
አዎ። አሁን አንድ ነገር ልንገርሽ።
እሺ።
ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ስሚ በደንብ አድርገሽ አዳምጪ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብላ ታምናለች። ትቀበያለሽ ይሄንን?
እንዴ አዎ፣ በደንብ በደንብ እንጂ።
ኦርቶዶክስ እንደምታምን ትቀበያለሽ?
እንዴ በደንብ።
እንደምታምን።
እንዴ በደንብ።
Thank you። እሺ እንግዲህ ኦርቶዶክስ ውስጥ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብላ የምታምንን ቤተክርስቲያን አታምንም ብለውሻል እነሱ?
በፍጹም እንደዛ አላሉኝም።
እማ?
እንደዛ አላሉኝም።
Thank you። እሺ ሁለተኛ ደግሞ ልጠይቅሽ። እሺ ሁለተኛ ደግሞ ልጠይቅሽ። ችግር እንደዛ ካላለች ሁለተኛ ደግሞ ልጠይቅሽ።
እሺ።
የኢየሱስ ክርስቶስ ቤዛነት፣ ስሚ በደንብ አድርገሽ፣ የኢየሱስ ክርስቶስ ቤዛነት አንድ ጊዜ የተፈጸመ ለዘላለም የሚሆን የእሱ እኩያ አምሳያ የሆነ ተመሳሳይ የሆነ ቤዛ እንደሌለ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታስተምራለች። የኢየሱስ ክርስቶስ ቤዛነት በምንም ቤዛነት አልተሸፈነም። ብቸኛ ቤዛ ነው ኢየሱስ ክርስቶስ ለኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። ይሄስ አይደለም ብለውሻል?
ይኸውልህ ዳሜ፣ ኦርቶዶክስ ቤተክርስቲያን ውስጥ የክርስቶስን ቤዛነት አትቀበልም ወይም ደግሞ አታስተምርም ብለው ቃል በቃል ባይነግሩኝም ግን የኦርቶዶክስ ወንድሞቻችን ብዙ ጊዜ ስናስተውል የጌታችን የኢየሱስ ክርስቶስን ቤዛነት ቤዛ ነው ብለው የሚመሰክሩትኝ ተቃራኒ የሆኑ እምነቶች ወይም ደግሞ debate ላይ አንዳንድ ቦታዎች ላይ ነው እንጂ የምናየው ስራዬ ብላ የክርስቶስን ቤዛነት፣ አምላክነቱን፣ አማላጅነቱን ስራዬ ብለው ሲያስተምሩ ብዙ ጊዜ አናይም። አንወሻሽ። ምክንያቱም በብዙ ነገር ተሸፍነው
እማ አዳምጪ። እኔ 16 ዓመት ፕሮቴስታንት ቤተ እምነት ውስጥ ነበርኩኝ። 16 ዓመት። እኔ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ስመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ የዘላለምን ሕይወት የማገኝበትን ትምህርት ሙሉ በሙሉ ተቀብላ የምታስተምር መሆኑን አምኜ ነው የገባሁት። በእውቀት ነው የገባሁት። ገባሽ? አሁን ለአንቺ የምነግርሽ ነገር ምንድን ነው? ለአንቺ የምነግርሽ ነገር ምንድን ነው? አንድ doctrine በአንድ አስተማሪ አይመሰረትም። አንድ አስተማሪ ለምሳሌ አሁን የጴንጤ church ላይ እኔን ጨምሮ አገለግል ነበር። እኔን ጨምሮ አሁንም ሲያገለግሉ አሰማሻለሁ። ገባሽ? ሲያገለግሉ አሰማሻለሁ። ማንም መድረክ ላይ ኢየሱስ ክርስቶስ አማላጅ ነው ብሎ ሳምንት በሳምንት ከሰኞ እስከ እሑድ የሚያስተምር አስተማሪ የለም። የተለያየ አይነት አስተምሮ ነው በጴንጤ ቤተክርስቲያን ውስጥ የሚያስተምሩት። ጊዜ ሲኖራቸው የሆነ ነገር ሲሆን ስለ ኢየሱስ ማስተማር ሲገባቸው ያስተምራሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተማሪዎችም ልክ እንደዚሁ በተመሳሳይ የኢየሱስ ክርስቶስን ቤዛነት
ዳምዬ ተሳስተሃል። እዚች ጋር ቆይ አንድ ጊዜ ልንገርህማ። አሁን ለምሳሌ
ኧረ እህቴ እንደዚህ አይባልም። ትበረጥሳለህ፣ ትጥሳለህ። ዛሬ አንተ ቀን ነው፣ ዛሬ አሜን በል፣ ቀኔ ነው በል ምናምን እየተባለ ነው የሚሰበከው ቤተ
ከእኔ ሀሳብ ጋር ቆይ መጀመሪያ ላገናኝ ደሜ፣ አንተን ለመቃወም ምናምን ሳይሆን አሁን ለምሳሌ እኛ church ሁል ጊዜ ኢየሱስ አማላጅ ነው፣ ዛሬም ኢየሱስ ጌታ ነው፣ ከነገ ወዲያም የሆነ አንድ አይነት ቋሚ የሆነ ትምህርት ባይሆንም ከሰኞ እስከ እሑድ ግን ወንጌል ነው። በቃ ስለ ኢየሱስ ክርስቶስ እሱ የተለያየ የሆነ እንጂ ቆይ አልጨርስልም።
አይደለም አይደለም፣ ውዴ አዳምጪ። ለመሰለሽ በጣም አንቺ የሰንበት ተማሪ ሆነሽ ሸውደውሻል። በቃ ጓደኛ፣ የጴንጤ ጓደኛ። በነገራችን ላይ እዚህ ጋር ያላችሁ 100 ሰዎች ማለት ነው አያችኋል። የመናፍቅ ጓደኛ ኦርቶዶክስ ሆናችሁ የመናፍቅ ጓደኛ የምትይዙ ከሆነ ውስጣችሁ ያለውን እምነት ይሸረሽርባችኋል። ተጠንቀቁ፣ ተጠንቀቁ፣ እሺ ተጠንቀቁ። እሺ እኔ አንድ ነገር ልንገርሽ፣ ይኸውልሽ ስሚኝ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሱስ ክርስቶስን ምልጃ፣ አንድ ጊዜ የሆነው ምልጃ ለዘላለም እንደሆነና አንድ ጊዜ እንደተፈጸመ፣ አሁን ያ የተፈጸመው ምልጃ ኢየሱስ አሁን ላይ በፍርድ እንጂ በአማላጅነት እንዳልሆነ እንደምታስተምር ታውቂያለሽ?
አልገባኝም። ደሜ ምን አልከኝ?
ኢየሱስ ክርስቶስ በመስቀል ላይ የሰራው አንድ ጊዜ ከእግዚአብሔር ጋር የማስታረቅን ስራ አንድ ጊዜ ነው የፈጸመው። ሰማሽ? ይሄ አንድ ጊዜ የፈጸመው የማስታረቅ ስራ ምን ይባላል? ምልጃ ይባላል። የኢየሱስ ክርስቶስ ምልጃ ምንድነው? የማስታረቅ ስራ ነው። ገባሽ? የማስታረቅ ስራ እሱም አንድ ጊዜ የተፈጸመ። አሁን ላይ ኢየሱስ ለማንም በምልጃ አይገኝም። አሁን ላይ የሚገኘው ምልጃ የምን ምልጃ ነው ይባላል? የልመና ምልጃ ነው። መለመን ነው። አሁን ላይ የማስታረቅ ምልጃ ማንም ማድረግ አይችልም። በዚህ ሰዓት አንድ ጊዜ የማስታረቅን ምልጃ ያደረገው ኢየሱስ ክርስቶስ ነው።
አየሽ፣ ምልጃው አበቃ።
ቤተክርስቲያን
ከዚህ በኋላ አይሰራም። በፊት የከፈለው የምልጃ ዋጋ።
ጎበዝ ጎበዝ። አሁን በመስቀል ላይ የሰራው ስራ፣ አንድ ጊዜ የሰራው ስራ ለዘላለም ነው ማለት ለዘላለም ይሰራል አይሰራም?
እንዴ ይሰራል። እስካሁን ድረስ የኦርቶዶክስ ቤተክርስቲያን እምነት ውስጥ የጌታ ደምና ስጋ ያድናል ብለው እስካሁን እኮ
አዳምጪ እማ አዳምጪ። ይኸውልሽ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሱስ ክርስቶስ ሞት አንድ ጊዜ like ሮሜ 5:10 ላይ በሞቱ ከእግዚአብሔር ጋር አስታረቀን የተባለው የተጻፈው መጽሐፍ ማለት ነው። በሞቱ ከእግዚአብሔር ጋር ያስታረቀን አንድ ጊዜ በመሞቱ ነው ከእግዚአብሔር ጋር ያስታረቀን።
እኮ አንድ ጊዜ በመሞቱ ከእግዚአብሔር ጋር አስታረቀን።
እየተደጋገመ ግን ኢየሱስ ክርስቶስ እየተመላለሰ እየተመላለሰ አይሞትም። አረ አንድ ጊዜ ነው የሞተው።
እየተመላለሰም አይሞትም። ደምዬ ይኸውልህ፣ የዛን ጊዜ በዛ ዘመን ያስታረቀን ማስታረቅ እስካሁን ድረስ ስለሰራም አይደል እኛ ታርቀናል ብለን የምናምነው። አንተም ጌታ ኢየሱስ ስለኔ ቆያ እንዴ ደሜ እኔ እየሰማሁህ አይደል እንዴ? ሰማኝ እንጂ በጌታ።
አይ እኔ የምትናገሩ ስለማቅ እኮ ነው። ምን እንደምትናገር እኮ ስለማቅ ነው። እኔም በጴንጤ ሆኜ የምናገረው ነው የምትይው፣ ግን ለአንቺ የሚጠቅምሽን ኦርቶዶክስ አታስተምርም ያሉሽን ንገሪኝ። በቃ ተይው።
አይ እኔ ነገርኩ እኮ፣ ኦርቶዶክስ እንደዚህ ብላ አታስተምርም ያለኝ ሰው የለም።
ለምን ወጣሽ? እንደዛ ካላለሽ ለምን ወጣሽ? እሺ ለምን ወጣሽ?
አንደኛ ይኸውልህ ለምን ወጣው መሰለ፣ ጌታ ተደባልቋል ከሌሎች ነገሮች ጋር ተሸፍኗል። ለእሱ መሰጠት ያለበት ጊዜ እንዴ እያየነው አይደለ? እንዴ አሁን እንደዚህ
በምን እኮ በዚህ ብለሽ ማስረጃ
ለምሳሌ አሁን ስለምን እሺ በማስረጃ ነገር ለምሳሌ አሁን ራሱ እያወራ ነው ባለ ነው በምልጃ ራሱ የክርስቶስን ምልጃ ተክዶ ሌሎች አማላጆች በክርስቶስ ቦታ ተተክተዋል።
አየሽ፣ አሁን ውሸት ነው። ቆይ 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 ላጥራልሽ፣ ቆይ ላጥራልሽ፣ ውዴ አዳምጪ። የኢየሱስ ክርስቶስ አንድ ጊዜ በመስቀል ላይ የሰራው የማስታረቅ የቤዛነት ስራ ማንም መቼም የማያደርገው ነው። ማንም ከኢየሱስ ክርስቶስ ውጪ የማስታረቅንና የቤዛነትን ስራ ድንግል ማርያም ማድረግ አትችልም። መላእክት ማድረግ አይችሉም።
አንድ ነገር ልንገር፣ ጌታችን ኢየሱስ ክርስቶስ እስከ ዓለም ፍጻሜ ነው ለእኔ ያማለደው ምልጃው
አሁን ይኸውልሽ፣ ስሚኝ፣ አሁን ላይ ኢየሱስ
ብላ ካመንክ ለምን አሁን አያማልድም ትላለህ?
ይኸው ስሚኝ
እንዴ? እስከ ዓለም ፍጻሜ ነው ምልጃው ብለህ
ኧረ አዳምጪኝ። አንድ ጊዜ ጨርሷል። አሁን ላይ ኢየሱስን አማላጅ አንለውም። ለምንድን ነው አማላጅ የማንለው? አንድ ጊዜ በሰውነቱ፣ ስሚኝ፣ አንድ ጊዜ በሰውነቱ፣ ኧረ አንዴ አዳምጪኝ በጌታ።
እያዳመጥኩህ ነው። ኧረ ደምዬ እያዳመጥኩህ
የሚንጫጫ ነገር አለ የምታወሪ እኮ እየመሰለኝ።
Mute ላድርግልህ።
አዎ፣ አንድ ጊዜ ኢየሱስ ክርስቶስ በሰውነቱ በምድር ላይ በ33 ዓመት ተኩሉ በሰራው ስራ፣ አንድ ጊዜ የፈጸመው ስራ ቤዛነትና ማስታረቅን አድርጓል። ማስታረቅ የሚለው አንደኛው ትርጉሙ ምንድነው? የማስታረቅ የሚለው ምልጃ ነው። ገባሽ? ያ ምልጃ አንድ ጊዜ የሆነ ምልጃ ነው። አሁን ላይ ኢየሱስ ክርስቶስ አይማልድም፣ አያማልድም። አሁን ላይ ያለው ምልጃ የማስታረቅ ምልጃ አይደለም። እነ ድንግል ማርያም፣ እነ መላእክቶች፣ እነ ጻድቃን ሰማዕታት የሚያደርጉት አሁን ላይ እየተደረገ ያለው ምልጃ የልመና የሆነ ምልጃ ነው። ልመናን ወደ እግዚአብሔር የሚያቀርብ ምልጃ ነው። ለምን? ይሄንን መጽሐፍ ቅዱስ ስለሰጠን ማለት ነው። አንደኛ ጢሞቴዎስ ምዕራፍ 2 ላይ ምን ይላል? ምን ይላል? ለነገስታትና ለመኳንንቶች እንድትጸልዩና እንድትማልዱ አሳስባለሁ የሚል ቃል ስላለ ማለት ነው። ገባሽ? ስለዚህ ኢየሱስ ክርስቶስ ያደረገው የማስታረቅና የቤዛነት ስራ በማንም አልተተካም። ይሄ የኦርቶዶክስ ተዋሕዶ አስተምሮ ነው። በማንም ድንግል ማርያም የኢየሱስ ክርስቶስን የማስታረቅንና፣ ገባሽ፣ የቤዛነትን ስራ አላደረገችም። የድንግል ማርያም የቤዛነት ስራ በመውለድ በመተካት የሆነ ነው እንጂ እንደ ኢየሱስ ክርስቶስ በማዳን የሆነ አይደለም። ገባሽ አይደለም? አይደለም። ስለዚህ ተተክቷል፣ ተሸፍኗል የሚባለው ከእውቀት ውጪ የሆነ ነገር ነው። ከእውቀት ውጪ የሆነ ነገር ነው። ተረዳሽ? ከእውቀት ውጪ። አሁን ላይ ምልጃ ማስታረቅንና ቤዛነትን የሚያደርግ አይደለም። አሁን ላይ ያለው ምልጃ ልመና ነው፣ ጸሎት ነው። ወደ አምላካችን ወደ እግዚአብሔር የምንጸልይበት የተሰጠን authority ነው። ለቅዱሳን በኪዳናቸው እግዚአብሔር በኪዳናቸው ይህንን ያደርጋል። ስለዚህ አልተሸፈነም የኢየሱስ ክርስቶስ ምልጃ። ማንም ማንም በኢየሱስ ክርስቶስ አስቀድሞ በፈጸመው በ33 ዓመት ተኩሉ አስቀድሞ በፈጸመው ነገር አያደርግም። ራሱ ምን አለ መሰለሽ፣ ያን ነገር ከፈጸመ በኋላ ከእንግዲህ ወዲህ እምለምንላችሁ ይመስላችኋልን ብሎ ጨረሰው። ገባሽ? ስለዚህ አሁን ላይ ኢየሱስ ክርስቶስ በመለኮት ነው ያለው፣ ፈራጅ ነው። አይሽ ፈራጅ ነው። የሚፈርደው ደግሞ በኩነኔ ሳይሆን በጽድቅ ነው የሚፈርደው። ለማን? ለልጆቹ። ገባሽ? የኩነኔ ፍርድ የሚሆነው መቼ ነው? ኢየሱስ ክርስቶስ ዳግመኛ ሲመጣ ኃጥአንን በግራ ጻድቁን በቀኝ አድርጎ ያን ጊዜ ይፈርዳል። ለምን? ዮሐንስ ራእይ ምዕራፍ 22 ላይ ምን ይላል? ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋው በእጄ ነው አለ። አይሽ ያኔ ሲመጣ ለእያንዳንዳችን እንደየስራችን ይከፍላል ማለት ነው። ስለዚህ ጴንጦች እዛ ቦታ ላይ አንቺ አጋዥ ስላላገኘሽ ነው እንጂ ወደ ጴንጤነት አትመለሽም ነበረ። አሁን ከነገርኩሽ ውስጥ ግልጽ ያልሆነልሽ ነገር አለ? ይኸው በአጭሩ ንገሪኝ ሳታንዛዥ።
እሺ ደሚ፣ ግን ደስ እያለኝ እንዳዳምጥ ስለ ጴንጤ መጥፎነት ባታወራ ደስ ይለኛል። ለምን እኔ
እኔ ምንም አላወራም። የእውነት እኔ ምንም እግዚአብሔር በሚያውቀው የእኔ ጓደኛ አላገኘሽም፣ ኦርቶዶክሳዊ የሆነ ጠንካራ ጓደኛ አላገኘሽም አልኩ እንጂ እኔ አልሳደብም። እሺ።
እሺ ደሚ፣ ይኸውልህ፣ እሺ አንድ ጥያቄ ልጠይቅህ። መቼም ኢየሱስ ክርስቶስ አማላጅ እንደነበረ ሁላችንም እንተማመናለን፣ እናውቃለን፣ አንተም ታምናለህ። ስለዚህ የጌታ የኢየሱስ ክርስቶስ ምልጃ ኮንትራት ነበር ብለህ እያልከኝ ነው? ለጊዜያዊ ነበር ምልጃው ነው የምትለኝ?
ዘላለም ማለት ጊዜያዊ ማለት ነው።
እንዴ? ዘላለምማ ካልክ አሁንም ድረስ ምድር አለች፣ አልጠፋችም አይደለም? ስለዚህ የክርስቶስ ምልጃ ያማልዳል ማለት ነው።
እሱ ሳይሆን እሱ አዳምጪ። አሁን በመለኮት ሳይሆን ኢየሱስ የሚያማልደው ቀድሞ በሰራው በሰውነቱ በሆነበት ጊዜ፣ በሰውነቱ በነበረ ጊዜ፣ ገባሽ አይደለም? በዛ ጊዜ በ33 ዓመት ተኩል ጊዜ በመስቀል ላይ በሰራው ስራ ነው ያ ቤዛነትና የማስታረቅ ስራ የተከናወነው አንድ ጊዜ ማለት ነው። አሁን ላይ በመለኮት ሆኖ ለእያንዳንዳችን ልክ በመስቀል ላይ እንደተሰቀለ ለእያንዳንዳችን አይሰቀልልንም። አንዴ ተሰቅሎልናል። አንዴ ተሰቅሎልናል። አንዴ የተሰቀለልን ለዘላለም እስከሚመጣ ድረስ የሰው ልጆችን ለማዳን ቤዛነቱን አዳኝነቱን እንቀበላለን ማለት ነው። አይ እንጂ ኮንትራት የሚባል ነገር የለም። የኢየሱስ ክርስቶስ ቤዛነት የሚያበቃው፣ አንድ ልንገርሽ፣ የኢየሱስ ክርስቶስ ቤዛነት የሚያበቃው መቼ ነው? ሲመጣ ነው። የትኛው ቤዛነት? በሰውነቱ፣ ገባሽ? በሰውነቱ በ33 ዓመት ተኩል ጊዜው ምን ያለበት ቤዛነት የሰራው ቤዛነት በ33 ዓመት ተኩል፣ በ33 ዓመት ተኩል፣ ገባሽ?
ትክክል።
መጽሐፉ
ላውራ።
ገባሽ አለ እንጂ።
እሺ፣ እኔ አንድ ሀሳቤን ብቻ ልንገር። እኔ የምረዳውን አረዳድ ልንገር ደሜ። እኔም አንድ ነገር ልበልህማ፣ ይኸውልህ ጌታ መጥቶ ስለኛ ሲሰቀል ከአዳምና ከሔዋን ስለወረስነው ኃጢአት ነው አይደለ? ክርስቶስ መጥቶ ያዳነን ከዛ ኃጢአት ነው ያዳነን አይደል?
አዎ፣ ከውርስ ኃጢአት አድኖናል።
ከውርስ ኃጢአት፣ አዎ።
ከዘላለም ፍርድም ደግሞ አስመልጦናል። እኛ የዘላለም ፍርድ ማንም ጻድቅ የለም፣ ሁሉ ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎሏቸዋል።
ጎሏቸዋል። ትክክል።
ያንን ክብር ነው የመለሰልን።
እውነት ነው። ከአዳምና ከሔዋን የወረስነውን ኃጢአት ጌታችን ኢየሱስ ክርስቶስ ወደ ምድር መጥቶ በከፈለው ዋጋ እኛ ነፃ ወጣን። እሺ።
ምን ነፃ የምትወጪው ምን ስትሆኚ ነው? ኢየሱስ ክርስቶስን ሞቶልኛል ብለሽ ስታምኚ ነው። ያላመነ ሰው ነፃ አይወጣም።
እውነት ነው። ትክክል። እሺ፣ አሁን እኛ ይሄ ትውልድ ጌታችን ኢየሱስ ክርስቶስ ሞቶ ተሰቅሎ እስከሚያርግ ያልነበረ ትውልድ ነው። ግን ይሄ ትውልድ በጌታ በኢየሱስ ክርስቶስ ምልጃ ድኛለሁ ብሎ የሚያምን ትውልድ ነው ያለው። That means የክርስቶስ ምልጃ አሁንም እየሰራ ነው ማለት ነው። ነው እውነት ነው አይስ አይደለም?
ምን እያልሽ ነው እህቴ?
እንዴ እያልክ ያለሁትማ ግልጽ ነው።
ይኸውልህ ሁሉ ነግሬሽ
እንዴ እሺ መልስልኝ፣ እሺ መልስልኝ። አንተ ከአዳምና እሺ
የሚያሳዝነው እንዴት አንቺ አሜሪካን ሀገር ኖረሽ እንዴት እኔ የምናገረው ነገር understand አታደርጊም?
እኔ በደንብ ነው የገባኝ። እኔ በእውነት በጣም ነው የገባኝ። ግን ደግሞ በዚህም እኔ እማምነውም ደግሞ እንዲህ ነው ብዬ ስልህ
ምን አለ አንቺ አሁን የምታምኚው፣ ይኸውልሽ፣ አሁን አንቺ የምታምኚውና
እሺ አንድ ጥያቄ ልጠይቅህ። ከአዳምና ከሔዋን ሲወራረድ የመጣውን ኃጢአት በምን ነፃ ሆንክ አንተ?
በክርስቶስ ደም።
ስለዚህ የክርስቶስ ደምና ስጋ አሁንም ያማልዳል ማለት ነው።
አንድ መጽሐፍ እኮ የኢየሱስ ክርስቶስ ደም አሁንም ትኩስ ነው ይላል እኮ እህቴ።
ታዲያ ለምንድን ነው ጌታ ኢየሱስ ክርስቶስ አማላጅ አይደለም የምትሉት?
እንዴ የኢየሱስ ክርስቶስ ምልጃ የልመና የሆነ ምልጃ አይደለም። ኢየሱስ እኮ አሁን ያማልዳል ብላ
አንተ okay፣ ምልጃ ሲባል እባክህ ጌታ ሆይ ደሜን ማርልኝ፣ እባክህ ጌታ ሆይ ቃል ኪዳንን ማርልኝ ምናምን አይነት እንዴ ለማን እንደሱ ይላል?
በቃ ጎበዝ። ይሄንን ካመንሽ አየሽ፣ አንድ ጊዜ የተፈጸመው ይኸው አዳምጪኝ፣ ጎበዝ። አሁን
እንደሱ የሚልም ጴንጤም እንደሱ የሚልም ጴንጤ የለም፣ በፍጹም የለም።
እንደዚያ ይኸውልሽ፣ አሁን ይኸው ጴንጤዎች ኢየሱስ ክርስቶስ አሁንም ጎንበስ ቀና ብሎ ይለምናል ነው የሚሉት።
አረ በስመ አብ በወልድ በመንፈስ ቅዱስ።
እሺ ከኦርቶዶክስ ለምን ወጣሽ ታዲያ አንቺ?
እንደዛ የሚል ጴንጤ የለም፣ በፍጹም።
ከኦርቶዶክስ ለምን ወጣሽ? እንደዛ ከሆነ ከኦርቶዶክስ ለምን ወጣሽ?
እየነገርኩህ፣ ይኸው እየነገርኩህ እኮ ነው ለምን እንደወጣ።
ይኸው በቃ ነገርኩሽ እኮ በስጋ ወራት ይኸውልሽ፣ አሁን እንዳትሸወጂ የሰንበት ትምህርት ተማሪ ስለሆንሽ እንደገና ወደ ቤትሽ መመለስ አለብሽ። በስጋ ወራት በ33 ዓመት ተኩል ጊዜው ማለት ነው ኢየሱስ ክርስቶስ በምድር በተመላለሰ ሰዓት ቤዛነትንና ማስታረቅን ከእግዚአብሔር ጋር ፈጽሞ ጨርሶ ሄዷል። አሁን የራሱን ደም አየሽ ወደ ቅዱስ ቅዱሳን ገባ። የራሱን ደም ይዞ ማለት ነው። የራሱን ደም ይዞ ገባሽ። ያ አንድ ጊዜ የገባው ለዘላለም የሚሆን ነው። አሁን ግን ኢየሱስ ያማልዳል አያማልድም፣ ያማልዳል አያማልድም ተባብለን መጨቃጨቅ አይገባንም። ለምን? የኢየሱስ ክርስቶስ ምልጃ አንድ ጊዜ የሆነ በማስታረቅና በቤዛነት በ33 ዓመት ተኩል የተፈጸመ ነው። አሁን ኢየሱስ በፍርድ ነው የሚታው፣ ፈራጅ ነው ኢየሱስ ክርስቶስ። ገባሽ? አሁን ላይ በፍርድ ላይ ነው ያለው። ስለዚህ ኢየሱስ ያማልዳል አያማልድም ብለን እዚህ ጋር መሞጋገት የለብንም። የኢየሱስ ክርስቶስን ማስታረቅና ቤዛነት በደሙ የሆነ የሰው ልጆችን ማስታረቅ አንድ ጊዜ ፈጽሟል ብላ ቤተክርስቲያን ታምናለች። ይሄን ሳታውቂ እንዴት ትወጫለሽ? ሌላ ደግሞ ምን አሉሽ?
እና by the way ደምዬ፣ እኔ ማለት የቲፎዞ ሰው አይደለሁም። የቲፎዞ ሰው አይደለሁም ማለት ምን ማለት ነው? እኔ ማወቅ አውቆ ደግሞ መኖርን ላይ ነው ትኩረቴ እንጂ ወይ ጴንጤ እንዲያሸንፍ ወይ ደግሞ ኦርቶዶክስ የሆነ ነገር ምናምን አይደለም። አሁን ከአንተ ንግግሮች ሳይ ምንድን ነው፣ እንዴት ነው ይመስለኛል፣ ትንሽ ጥላቻ ውስጥ ገብታለ። ጴንጤ ያለህ እይታ ትንሽ ቀየር ብሏል።
አሁን ምን ጴንጤዎች ምን ጠላዋቸው?
አንዳንዴ
ዘራው ወደ ትምህርቱ ለምን አንማርም? ሌላ ምን አሉሽ? Okay፣ አሁን በዚህ ተመለስንልሽ። ቤተክርስቲያን አይተሻል አይደል? የቤተክርስቲያን አስተምሮ አየሽ።
መች ነክተኸው? አልመለስክልኝም ደምዬ። አንተ ብቻ እኮ አውርተህ።
ምንድነው አሁን ቤዛ የኢየሱስ ክርስቶስ ቤዛነት የኢየሱስ ክርስቶስ ማስታረቅ ተሸፍነዋል እያልሽኝ አልነበረ?
እንዲያው
እሺ፣ አሁን እንዳልተሸፈነ አስረዳሁሽ አይደለ?
መሸፈን ብቻ ሳይሆን ተክዷል።
እሺ ይኸው እንዳልተካደ፣ ይኸውልሽ ስሚኝ፣ እንዳልተካደና እንዳልተሸፈነ ይኸው አሳየሁሽ እኮ እንደሱ ያለ ቤዛ
ኢየሱስ ክርስቶስ አማላጅ አይደለም እያልክኝ አይደለም እኮ አልከኝ ቃል
አሁን ኢየሱስ ቆይ፣ አሁን ኢየሱስ ክርስቶስ አንድ ጊዜ የፈጸመው የማስታረቅና የቤዛነትን ስራ ለዘላለም ነው ብዬሻለሁ አላልኩሽም?
ለዘላለም ነው አልከኝ። ደግሞ መልሰህ ደግሞ አያማልድም፣ already በቃ is done፣ ስራውን ሰርቶ ጨርሶ ሄዷል። አሁን ኢየሱስ ክርስቶስ በፍርድ ላይ ነው ያልከኝ።
Thank you። አያማልድም ብዬ ነግርሽ ምልጃ ትርጉሙ ከምን የተነሳ ስለሆነ ነው አያማልድም ያልኩሽ? ከልመና የተነሳ ስለሆነ ነው። አይሽ ምልጃ የሚለው
ለምን ወደ ልመና ጋር ትሄዳለህ? Why? እኔ ስለ ልመና አውርቻለሁ። ኢየሱስ ክርስቶስ አሁንም ስለኛ ይለምናል ብያለሁ። ጴንጤ እንደዛ ብለዋል።
ማህበር ስምኛ፣ የኢትዮጵያ መጽሐፍ ቅዱስ ማህበር ምልጃ የሚለውን ቃል ሲፈታው አንደኛው ማስታረቅን፣ ማስማማትን፣ መለመንን ያካትታል። ገባሽ አይደለም? አሁን ላይ ምልጃ የሚለው ቃል የሚሆነው አሁን ላይ በኢየሱስ አሁን ላይ ምልጃ የሚለው ቃል አይሰራም። ለምን? አሁን ላይ ኢየሱስ መለመን አይችልም፣ አይለምንም ኢየሱስ። ገባሽ አይደለም? ምልጃ የሚለው ቃልን ግን አንድ ጊዜ ማስታረቅ በሚለው ትርጉም አንድ ጊዜ ለዘላለም ፈጽሞታል። አንድ ጊዜ የሆነ ማለት ነው። አሁን ላይ ኢየሱስ ያኔ በስጋ ወራት በፈጸመው ስራ ነው እንጂ የምናወራለት፣ ልክ ያኔ በስጋ ወራት የፈጸመው ስራ ዕለት ዕለት ያደርጋል ብለን መናገር አንችልም ማለት ነው። መናገር አንችልም። ግን ይሄ ምልጃ የሚለው ቃል በልመና በኩል ለእኔም ለአንቺም ለቅዱሳን ለጻድቃን ለሰማዕታት ምን ብሏል? ተሰጥቷል። ቅድም አንደኛ ጢሞቴዎስ ምዕራፍ 2 ላይ እንዳልኩሽ ቃል ማለት ነው። አይሽ እንዳልኩሽ ቃል። ስለዚህ አሁን ደምረው አይማልድም እያልክ ነው ማለት እኮ ኢየሱስ ቤዛ አይደለም እያልኩሽ ነው። ኢየሱስ አስታራቂ አይደለም እያልኩሽ ነው። አይሻልም? ይሄ ደግሞ wrong ነው። ቤዛነቱን አስታራቂነቱን በሞቱ ከእግዚአብሔር ጋር ማስታረቁን አምናለሁ። ያ በሞቱ ከእግዚአብሔር ጋር ማስታረቁን የማምነው ግን ለዘላለም የሆነውን ነው። የቆመ የለም። አሁን ገባሽ?
አልገባኝም። እውነት አልገባኝም። ከፈለክ ዝም ብለን እንለፈው እንጂ አልገባኝም፣ አልገባኝም። ሊገባኝም አይችልም።
እንደዋወል።
አዎ እንዴ ደስ ይለኛል፣ ደስ ይለኛል።
ያው ስልክሽን አስቀምጪ በውስጥ አሁን ግቢና አስቀምጪልኝ። እደውልልሻለሁ። ዋትስአፕ
እሺ ደሜ፣ እሺ ደሜ።
እደውልልሻለሁ። አሁን ጻፊልኝ ወይም ደግሞ ያዥ የኔ ስልክ ልስጥሽ።
እሺ ንገረኝ።
0910
0910
93
93
55
55
43።
43።
ጥልቅ የሆነ እኔ በዋትሳፕ ደውይልኝ፣ በቪዲዮ አሳይሻለሁ። በቤተ ክርስቲያን፣ በተለይ በቤተ ክርስቲያን በኢየሱስ ማዳን ስራ አሁን ምንድን ነው የሚሉት መሰለሽ? ሌላ የምነግርሽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይባላል በእምነት አይዳንም በስራ ነው የሚዳነው ይባላል። ውሸት ነው። እኔ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ሰው ከሙስሊም ወደ ኦርቶዶክስ ሲመጣ በስራው አይደለም ድኖ የሚመጣው፣ በእምነቱ ነው የሚድነው። ገባሽ? ካመነ በኋላ ነው ስራ የሚከተለው።
ወይኔ ኧረ እንዳይሰሙክ እነሱ እንደዚህ ብለው አያምኑ።
ይኸው እኔ እኔ ኦርቶዶክስ አለው፣ ይኸውልሽ፣ እኔ ኦርቶዶክስ አለው፣ እኔ ኦርቶዶክስ አለው።
ገደሉክ በቃ። ኧረ እንደዚህ ብለው አያምኑም። ደሜ እምነት Plus ስራ plus ጥምቀት፣ እምነት ብቻውን አያድንም።
ውሸት ነው።
ኧረ ጌታን
ይኸውልሽ አዳምጪ፣ እኔ የምልሽን አዳምጪ። ጌታ በሚያውቀው ነው የምልሽ። እግዚአብሔር ምስክሬ፣ ኦርቶዶክሳውያን አስተምሮታቸው ይኸውልሽ፣ ስሚ፣ የኦርቶዶክስ
ይኸው ጻፉልኝ ጻፉልኝ በላቸው እስኪ፣ እምነት ብቻውን ያድናል ወይ ብለህ ጻፍ።
ይኸውልሽ፣ ጸጋው በእምነት ያለ ስራ ነው ያዳንን። ጸጋው ያለ ስራ።
ወይኔ ደሜ እኔ የለሁበትም በቃ።
ይኸውልሽ ስሚኛ፣ ችግር የለውም። ከዛስ ከዳንን በኋላ ግን ምን ይጠበቅብናል? ለእኛ ስራ ይጠበቅብናል። ከዳንን በኋላ
Of course.
ምን ካልን በኋላ አልኩሽ?
በደንብ እንጂ።
ከዳንኩ በኋላ ከዳንኩ በኋላ ምን ይጠበቅብኛል?
ከዳንን በኋላ በደንብ እንጂ።
ስራ ይጠበቅብኛል።
በደንብ።
እምነት የሌለው ስራ ምን ያለ ስለሆነ ነው? የሞተ ስለሆነ ማለት ነው።
በቃ በዚህ ትምህርት ትወገዛለህ ደሜ። በእውነት ነው የምልህ።
ችግር በቃ አንቺ ይሄንን ተቀበይ። ይኸውልሽ አንድ ሰው ከሙስሊም ወደ ኦርቶዶክስ ሲመጣ፣ ይኸው ስሚኝ፣ በደንብ በደንብ አድርገሽ ስሚኝ።
እንደዚህ ብለህ አያስተምሩም።
አንድ ሰው ከሙስሊም ወደ ኦርቶዶክስ ሲመጣ ሲቀላቀል በስራ አይደለም የሚመጣው፣ ስራ ሰርቶ አይደለም ለመዳን የሚመጣው፣ አምኖ ነው ጸድቆ ጸጋው በእምነት አድኗቸዋል የሚለው ቃል እንዲሁ በነፃ ማለት ነው ድኖ ይመጣል። ከዛስ ከዳነ በኋላ ምን ይላል? በስራ ይገለጣል። በምን?
ይጠመቃል፣ ቅዱስ ቁርባን ይወስዳል። ይሄ ብቻ በቂ ነው አይደለም። ይሄ የወሰደውን ቅዱስ ቁርባን፣ ይሄ የወሰደውን ጥምቀት በምኑ ይገልጠዋል? በስራ። ምን በማለት? ለምሳሌ ግን የማቴዎስ ወንጌል 10:42 ምን ይላል? በደቀ መዝሙር ስም ቀዝቃዛ ውሃ ለትናንሽ ሰው ከሰጠ የደቀ መዝሙር ዋጋ ያገኛል። ስራ ነው ይሄ። አንድ በይ። ሁለት፣ ሶስት ምዕራፍ 2:12 ላይ ምን ይላል? በመፍራትና በመንቀጥቀጥ ድነታችሁን ፈጽሙ ይላል። አየሽ፣ ድነታችንን ከተቀበልን በኋላ ድነናል ብለን አይደለም ምንል። ድነት ሂደታዊ ነው ብለን ነው ምናምን። ድነት ቅጽበታዊ ነው ብለን አናምንም፣ አናምንም። ገባሽ? ነገር ግን አንድ ሰው initial salvation በነፃ ነው ድኖ የሚመጣው፣ በነፃ ዋጋ ሳይከፍል፣ ኢየሱስ ክርስቶስ የሰራውን በመስቀል ላይ የሰራውን ስራ ሳይከፍል፣ አቅቶታል እኔም ደግሞ ላግዘው ብሎ ሳያግዝ ነው ሚድነው። አሁን ለአንቺ የነገሩሽ አጣሞ ነው የነገሩሽ። አይሽ አጣሞ።
ስለዚህ እምነት ይቀድማል እያልክ ነው ደሜ?
አንድ ሰው ወደዚህ ቤተክርስቲያን ከመቀላቀሉ በፊት፣ ገባሽ፣ ያምናል። ካመነ በኋላ ይማራል። ከተማረ በኋላ ይጠመቃል። ይሄ መጽሐፍ ቅዱስ
ታዲያ ልጆች ለምንድን ነው በ80 እና በ40 ቀናቸው የሚጠመቁት? ከዛ በኋላ እኮ ጥምቀት የለም።
ምን ይላል መጽሐፍ ቅዱስ ላይ?
አንዴ ነው የምጠመቀው።
ይኸውልሽ፣ መጽሐፍ ቅዱስ ላይ ምን ይላል? መጽሐፍ ቅዱስ ላይ ምን ይላል መሰለሽ? ማርቆስ ወንጌል ምዕራፍ 16 16 ላይ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል አይደለ?
አዎ።
Okay፣ እዚህ ጋር ጥምቀት ከማመን በፊት ነው፣ ጥምቀት ከማመን በኋላ ነው እያለን ነገርን ይገልጻል እዚህ ጋር።
እንዴ የግዴታ እኮ ቃል በቃል መጀመሪያ መጠመቅ አለባችሁ ከዛ በኋላ ምናምን ተብሎ እኮ መጻፍ አይጠበቅበትም።
እንደዚህ ነበረ መሆን የነበረበት። ይኸውልሽ፣ ከማመን በኋላ መጠመቅ እንዳለበት ሊገልጥልን እንደዚህ ነበር መሆን የነበረበት። ያመነና የተጠመቀ፣ ገባሽ?
አይ ቃሉም ሲጀመር መጀመሪያ ያመነ የተጠመቀ ይድናል ነው የሚለው።
አዎ፣ ያመነና ግን አይልማ፣ ያመነና አይልም።
ያመነ የተጠመቀ ይላል። ስለ የግዴታ እና መጨመር አለበት።
ያመነ የተጠመቀ አዎ፣ ለምን መሰለሽ? ይሄኛው ሲጨመር ይኸው
ኧረ ደም
ይኸው አዳምጪኛ። አሁን ቆንጆ እየተማማርን አይደል የመጣ ነው። አዳምጪ። ህፃናቶች አሁን ለምሳሌ ግን አንድ የእስራኤል ልጅ ማለት ነው፣ የእስራኤል ልጅ ሲወለድ ገና በልጅነቱ እስራኤላዊነቱን ይቀበላል። በምንድን ነው የሚቀበለው? እማ mute ሽን አንሺ። በምንድን ነው እስራኤላዊነቱን የሚቀበለው?
አልገባኝም። ጥያቄ ምን አልከኝ? ምን ሲሆን?
አንድ የእስራኤል ህፃን ልጅ እስራኤላዊነቱን በምን ነው የሚቀበለው? መጀመሪያ እ?
እኔ እንጃ፣ በዛ ሀገር በመወለዱ ነው። እኔ አላውቅም፣ ይቅርታ።
አይደለም፣ በመገረዝ ነው የሚቀበለው። በመገረዝ። አየሽ፣ ሲገረዝ ያ ግርዝ ምንድን ነው? ኪዳን ነው። ገባሽ? አሁን ከሌላ ቦታ እስራኤላዊ ለመሆን የሆኑ ሰዎች ካልተገረዙ እስራኤላዊ መሆን አይችሉም። ካልተገረዙ፣ ገባሽ? ህፃንም ይገረዛል፣ አዋቂም ይገረዛል። ምን ለመሆን? እስራኤላዊ ለመሆን። አሁን ህፃናቶች የሚጠመቁት ለምንድን ነው መሰለሽ? ገላትያ 3:26 ላይ ጥምቀት ክርስቶስ ኢየሱስን መልበስን እንደሚያመለክት ያሳያል። እነዚህ ህፃናቶች የሚጠመቁት እግዚአብሔር አምላክን ለብሰውት እንዲያድጉ ነው። ከዛስ እምነት እንዲጨምርላቸው ነው። ተረዳሽ? እምነት እንዲያገኙ ነው። ከዛ ካደጉ በኋላ በቤተክርስቲያን ስርዓት፣ ገባሽ? በቤተክርስቲያን ስርዓት ይማራሉ። ዕለት ዕለት ለቅዱስ ቁርባን የቀረቡ ይሆናሉ። ሲጠመቁ ክርስቶስ ኢየሱስ ምን ለማለት ነው የሚጠመቁት? ለመልበስ ነው የሚጠመቁት። እነዛ እስራኤላውያን ምን ስለሆኑ ሲገረዙ እንዳየሽ ሁሉ ማለት ነው። ገባሽ? ሲገረዙ እንዳየሽ ሁሉ። እና እኔ የምነግርሽ እህትዬ ደውዪልኝ አሁን ዋትስአፕ ላይ አሁን። Mute ሽን አንሺው። ይኸው አሁን ሳትወጪ፣ አሁን እዚህ ጋር ሳትወጪ ደውዪልኝ። አሁን save ላድርግ።
እሺ።
Save ላድርግ።
እደውልልሃለሁ። እሺ።
ይኸው ሳትወርጂ ሳትወርጂ ሸውዶሽ እኮ ነው። አሁን እኔ ጓደኛሽ ሆናለሁ። ልጅ ስንት ዓመቱ ነው?
አሁን August 11 2 ዓመት ይሞላዋል።
2 ዓመት ይሞላዋል። Wow፣ ደርሶልሻል ማለት ነው።
ስለዚህ እኔ አሁን ጓደኛ ሆንሻለሁ። እነዛ ጴንጤዎች የሸወዱሽን ሽወዳ እኔ በትክክል የቤተክርስቲያንን አስተምሮ መጽሐፍ አለ፣ የቤተክርስቲያን መጽሐፍ አለ።
ኧረ ደም ያልሸወዱኝም እረፍት ነው የሰጡኝ። በእውነት ህይወቴ እንዴት ሆኖ እንደተቀየረ ልነግርህ አልችልም።
እውነት ነው የምልሽ።
እውነት።
ይኸውልሽ አልተበዘበሽም። አንቺ አሁን ለአገልጋይ በገንዘብ ሰጥሻል አልሰጥሽም? ንገሪኝ፣ አትዋሽም።
እንዴ ብሰጥ ምን ችግር አለው? ምን ችግር አለው?
ሸውዷችሁ ነው ሸውዷችሁ። ዘይት አልሸጠላችሁ?
እኔ ይኸውልህ የእሱ መሸወድ ሳይሆን የማየው
ዘይት ቆይ፣ ዘይት አልሸጠላችሁ? ማን ያገለገላችሁ? ከኢትዮጵያ የመጣ አገልጋይ ማን ያገለገላችሁ?
እሱማ በየእምነቱ እንደየሰው personality ብዙ ነገር አለ።
አየሽ አይደለ? ሌብነት ነው ያለው።
ሌባ አለ፣ ጨዋም አለ።
አዳራሽ የሚከፈተው ይኸው ስሚኝ ስሚኝ፣ አዳራሽ የሚከፈተው ምዕመንን ሀብታም ለማድረግ ሳይሆን አገልጋይን ሀብታም ለማድረግ ነው አዳራሽ የሚከፈተው። ግልጹን ልንገርሽ፣ ግልጹን ብዙ ገንዘብ የሚበዘበዘው ምዕመኑ ነው። ምዕመኑ የሚበላው የሚጠጣው ያጣል። ያ አገልጋይ ግን ማለት ነው መኪና ይገዛል፣ ቤት ይገዛል። ከአንድም ሶስት ቤት
ውይ እኔ ደምዬ እኔ ሰዎችን አላይም። እኔ ሰዎችን አላይም። እኔ የማየው ስለ እኔ ብሎ የተሰቀለውን ጌታ ነው።
አሁን መጽሐፍቶች አሉ፣ መጽሐፍቶች አሉ፣ የቤተክርስቲያን መጽሐፍቶች አሉ። ደውይልኝ አሁን። ወይኔ በሏት ስልክሽን በእናትሽ።
ኧረ እኔ ጌታን ደውልላለሁ፣ ግን ቆይ 00 ምናምን መጨመር አለብኝ ይመስለኛል።
ደውይልኛ። ይኸው አሁን ደውይልኝ። እዚህ ጋር ዋትስአፕ ላይ እሺ ውረጅና ደውይ። ውረጅ፣ ወርደሽ ደውይልኝ። 00 ጨምረሽ ወርደሽ ውረጅና ደውይልኝ። በቃ አዎ፣ ወርደሽ ደውይልኝ። ይኸውላችሁ ቤተሰብ family ኦርቶዶክሳውያን ተሳስታችሁ የጴንጤን ዝማሬ እንዳሰሙ ተሳስታችሁ ማለት ነው። ገባችሁ? ተሳስታችሁ የጴንጤን ዝማሬ እንዳሰሙ ተሳስታችሁ ከጴንጤዎች ጋራ ማለት ነው ግንኙነት አድርጋችሁ የማታውቁትን የእግዚአብሔር ቃል አትሞግቱ፣ አትሞግቱ፣ እንዳትሞግቱ። ገባችሁ? እንዳትሞግቱ። ብርሃን ከጨለማ ጋር ምን ኅብረት አለው የሚለው የውጭ እህታችን ምስክር ናት። ሰው ባለመኖሩ እሷ ጋር ሰው ባለመኖሩ ተበላች። አያችሁ አይደለም? ብዙ ጥያቄዎች መመለስ የሚችሉ ልጆች ባለማግኘቷ ሸወዷት። ኦርቶዶክስ የማታስተምር አሁን እኔ ስናገር ይሄ የኦርቶዶክስ ትምህርት አይደለም ይላሉ። ይሄ የኦርቶዶክስ ትምህርት አይደለም ይላሉ። አሁን እኔ ስናገር ግን የኦርቶዶክስ አስተምሮ ነው። የእውነቴን ነው የምልህ የኦርቶዶክስ እኔ ልንገራችሁ፣ መድሎተ ጽድቅን አንብቡ ከገጽ 90 ጀምሮ ስለ መዳን፣ ስለ ቁርባን፣ ስለ ጥምቀት፣ ስለ initial salvation ሁሉም ማለት ነው የተቀመጠበት ቃል ነው። እኔ የምናገረው ማለት ነው ያንን ቃል በማንበቤ ነው confidence የሚኖረኝ። ገባ? ያንን ቃል ኦርቶዶክስ ባትቀበለው ኖሮ ማለት ነው ዲያቆን ያረጋል አበጋዝ ይታገድ ነበረ። የስህተት አስተማሪ ይባል ነበረ። ግን የስህተት አስተማሪ አይደለም ዲያቆን ያረጋል አበጋዝ ማለት ነው። አያችሁ፣ እውነተኛ የክርስቶስ ትምህርት ቁልጭ ብሎ ተቀምጧል። ግን በወሬ ሰዎች ወሬ በማውራት አይደለም ተሸፍኗል፣ ኢየሱስ ተሸፍኗል፣ በማርያም ተሸፍኗል። መቼም ነው የማይሸፈነው ኢየሱስ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከኢየሱስ ክርስቶስ ውጪ የቤተ ክርስቲያን ራስ የለም። አለ ብሎ የሚመጣ ኦርቶዶክሳዊ ካለ መናፍቅ ነው። አልቀበለውም፣ እኔ አልቀበለውም ነው የምልህ። ፊት ለፊት ነው የምጋፈጠው ነው የምልህ። ገባችሁ አለ። ይሄ ነው ያለው ነገር ማለት ነው። ውሃ እንዴት እንደጠማኝ በስመ አብ። ኧረ ቤሊ ሰለቸኝ ጌታን። ካልደወልሽም አላስገባሽም። አልፋና ኦሜጋ ደውይ መጀመሪያ፣ ደውይ መጀመሪያ። እንዴ አትደውይም እንዴ? ደውያ ደውይ።
እዚህ comment section ላይ ነበር የጻፍኩት ቁጥርህንና ስወጣ ጠፋብኝ። የኔን ቁጥር ግን text አድርግ።
Okay እሺ፣ ችግር የለ። እንዴት ነው? እሺ ጻፉላት 0910 ያው
No, እኔ ልኬልሃለሁ። አንተ ዋትሳፕ ላይ እንትን በለኝ፣ text አድርግልኝ።
አንቺ እኔ ላይ ላክሽልኝ።
አዎ ቁጥሬ ልኬልሃለሁ።
በቃ አይዋለው።
ወንድማችንማ ወደ ቤቱ ይመለሳል፣ ግድ ነው።
ኧረ አንቺ ነሽ እንጂ ወደ ቤት
በእውነት አንተን የመሰለ የዋህ ልጅማ ወደ ቤታችን እንመለሳለን።
እኔ አሁን እንዴት እንደሚቆጭኝ አቡነ ዘበሰማያት ስሚኛ፣
እንደዚህ በዋዛማ አንላቀቅም።
አሁን ትመለሻለሽ። በቃ ምንም ቀልድ ምናምን የለም።
እንዴ አንተ ነህ እንጂ ወደ ኢየሱስ ከኢየሱስ ውጭ ወደ ውጭ እያልክ ወደ ቤት
እንዳልኩሽ መጽሐፍ ለምን አልክልሽም? እኔ የምልሽ ቆይ ቆይ አዳምጪ። እኔ እዚህ ከኢትዮጵያ ወደ እናንተ ሀገር የሚመጣ ሰው የለም እምልክልሽ?
ምን ትልክልኛለህ? መጽሐፍ ቅዱስ?
No፣ መጽሐፍ ቅዱስ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተማሪዎች የቤተክርስቲያኒቷን አስተምሮ እንደገና ደግሞ የቤተክርስቲያኒቷ የህዝብ ግንኙነት እና doctrine ኗን ማለት ነው አለ። ሁለት መጽሐፍ፣ ሶስት መጽሐፍ በማን ላክልሽ?
አሁን በቅርብ ወደ ኢትዮጵያ የሚመጣ ሰው አላውቅም honestly። ግን እስኪ ሰው ካገኘው እነግርሃለሁ።
እሺ እንደዚህ አደርጋለሁ። ቆይ በቃ ዋትሳፕ ቁጥርሽን አስቀምጥሻላ?
አዎ፣ አስቀምጬልሃለሁ።
ሌላ ስልክ የለሽም? ምናልባት ስወጣ እንዳላጣው ሌላ ስልክ የለሽም አጠገብሽ ወይ እስክሪብቶ ምናምን?
ሌላ ስልክ የለም። Okay፣ እንድጽፈው ነው።
አዎ፣ ቁጥሬም አለ።
እሺ ንገረኝ።
0910።
0910።
93።
93።
55።
55።
43።
43።
እኔ እንደዚህ አደርጋለሁ። ወይም የኢትዮጵያ አሁን እዚህ መድሎተ ጽድቅ ከገጽ 90 እስከ 120 ያለውን ክፍል ማለት ነው ስለ መጀመሪያ ድነት initial salvation ሰው እንዴት እንደሚድን፣ ስለ ጥምቀት፣ ስለ ቁርባን፣ ቤተክርስቲያን ስለምታምንበት ነገር አነብልሻለሁ። ገባሽ? ዲያቆን ያደርጋል አበጋዝን ታውቂያለሽ?
አዎ።
በቃ የእሳቸው መጽሐፍ ነው። እሳቸው እንግዲህ አልታገዱም። የሚገርምሽ ማለት ነው አልታገዱም። በቤተክርስቲያኒቷ ዘንድ አሉ። So that ያን መጽሐፍ አነብልሻለሁ። ከዛ በኋላ ውሳኔ ትወስኛለሽ ማለት ነው። እሺማ።
እኔ ግን የኦርቶዶክስ ማለት doctrine ቷን አላቀውም፣ ግን እንደዚህ ቲክቶክ ላይ አንዳንድ ልጆች debate ምናምን ሲገቡ ሳይ እምነት ብቻውን አያድንም፣ ከእምነት ጋር ጥምቀት እና ስራም ያስፈልጋል ብለው ሲሉ ሰምቼ ያው እንደዛ ነው ብዬ ነበር ያመንኩት። እንደዛ አይደለም ካልከኝ ይገርማል።
አዎ፣ በቃ ቅድም ነግሬሻለሁ፣ በደንብ ደግሞ ነግሬሻለሁ። እንደዋወላለን። እሺማ አሁን እኔ 400 ኪሎ ሜትር ነድቼ መኪና ውስጥ ነው የማወራሽ። ቤት እንኳን አልገባሁም። እሺ።
በቃ እሺ፣
እንደዋወላለን። ደውይልኝ።
ችግር የለም። እሺ፣ ባለቤቴም በጣም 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 የእግዚአብሔር ቃል በጣም የሚያውቅ ሰው ነው። እንግዲህ
እኔ
እንመልሰሃለን ተባብረን ብለን አምናለሁ። እንዴ ቀርተማ አትቀርም።
ችግር የለውም። ሁለታችሁም እንመልሳችኋለን። እናንተ ራሳችሁ ወደ ኦርቶዶክስ ትመለሳላችሁ። ማዕተብ አሳስርላችኋል ሁለታችሁ። ቻው።
እህቴ አሁን አንቺን ከስለ ጌታ ከጌታ ቤት ሊያወጣሽ ነው የሚፈልገው እሱ።
ኧረ የማይታሰበው፣ ኧረ በፍጹም።
ሳቂበት እህቴ።
እኔ ደሜ በጣም ነው የሚያሳዝነኝ። ልበ ቀና ሰው እንደሆነ ነው የሚሰማኝ። ለዛ ነው።
እማ ኦርቶዶክስ ስትሆኚ ተሸውደሻል ሄድሽው ምንም ሳታውቂ አይደለ?
እውነት ለመናገር እውቀቱ አልነበረኝም፣ ግን እኔ
ቆይ እውቀቱ ሳይኖርሽ አዳምጪኛ። ኦርቶዶክስን ሳታውቂ ተሸውደሽ ሸውደውሽ ሄድሽ አይደል እንዴ? አሁን ደግሞ የኦርቶዶክስን አስተምሮ እየነገርኩሽ ነው።
By the way ጴንጤ ከሆንኩ በኋላ ነው እንደውም ኦርቶዶክስ ውስጥ ምን ምን አይነት ትምህርቶችና
ማላገጥ ያስፈልጋል። እሱ ውሸት ነው። እሱ ይኸውልሽ የነ ቀለሜ ፕሮፓጋንዳ ነው። ውሸት ነው።
እኔ እኮ ስለ ራሴ ነው ያወራሁት ደሜ።
እኔ ይኸውልሽ እዚህ ጋር የምሄደው ማለት ነው እግዚአብሔርን ለማምለክ ለእግዚአብሔር ለመስገድ ነው እንጂ የምሄደው ጣዖት ለመስገድ አይደለም የምሄደው። ገባሽ አለ ገባሽ? ጳውሎስ በዘመኑ የተለያየ ቦታ የሚሄደው የእግዚአብሔርን ስራ ለማገልገል ነው እንጂ ጣዖታትን ለመትከል አይደለም። የተነገረው ውሸት ነው። እሺ ለማንኛውም
አይ እኔ የኦርቶዶክስ by the way ጣዖት ታምናለሽ ብዬ አላምንም። እውነት ለመናገር።
ከባለቤትሽ ጋር ሁኚና አብረን መጽሐፍቶችን እያነበብኩላችሁ ጥያቄያችሁ በዛ መልክ እመልስላችኋለሁ። እሺ
በጣም ደስ ይለኛል። እሺ ደሜ፣ እሺ እግዚአብሔር ያክብርልኝ። እሺ መልካም ምሽት።